የዘንድሮው 15ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን እኩልነትና ህብረ ብሔራዊ አንድነት ለጋራ ብልጽግና በሚል መሪ ቃል እየተከበረ የሚገኝ ሲሆን፣ በ East African Entertainments ና Events አዘጋጆች አስተባባሪነት በአንድነት ፓርክ መዝጊያውን አድርጓል። በዚህ ስነ ስርዓት ላይ ክልሎች ሁሉ የሰላምና የአንድነት አምባሳደሮቻቸውን ወደ ሁላችንም መዲና አዲስ አበባ ልከው Miss Unity የቁንጅና ውድድር በሚል ክልሎች በልዩነቶቻቸው ውስጥ ያለውን ውበትና አንድነታችንን በማሳየት የበለጠ ለማቀራረብና ለማጠናከር የተወጠነ የቁንጅና ውድድር ተካሂዷል። ይህንን በዓል ስናከብር በተለይም የሰሜኑ የሀገራችን ክፍል ከጁንታው ኃይል ተላቆ የሰላም አየር መተንፈስ የጀመረበትና በዚህ ወንበዴ ቡድን ላይ ጀግናው መከላከያ ሰራዊታችን አንጸባራቂ ድል በተጎናጸፈበት ማግስት በመሆኑ ልዩ በዓል ያደርገዋል ያሉን አቶ ሞቲ ሞሮዳ የ East African Entertainments ና Events ዳይሬክተር ናቸው።
በወጣቶቻችን ላይ የሀገራችን እድገት፣ ለውጥ፣ አንድነት የማይፈልጉ ቡድኖች በሀገር ውስጥም በውጭም ያሉ በወጣቶቻችን ላይ በመስራት በጥቂት ነገር፣ በጥቅማ ጥቅም በማይሆን ነገር በመያዝ ወጣቶቻችን በሁከትና ብጥብጥ አንዱ ብሔር ወንድም ወንድምን እንዲገል፣ ወንድም ወንድምን እንዲያጠፋ ቀን ከሌሊት እየሰሩ ነበር። So እኛ ደግሞ የሀገራችን እድገት የምንፈልገው why not፣ ለምንድን ነው ቆም ብለን እኛ የበኩላችን አስተዋጽኦ ማንወጣ ብለን ከዛ ተነስተን ነው እንግዲህ ሴቶች ላይ አንድ ብለን ጀመር።
በስነ ስርዓቱ ላይ የተገኙት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ሀገራችን ኢትዮጵያ ታላቅ የእውቀትና የትውፊት ባለቤት ናት። እንግዳ አቀባበላችን፣ የእርቅና ሰላም ሂደታችን እና ህብረ ብሔራዊ አንድነታችን ለዘመናት የዘለቀ ነው፣ ይቀጥላልም፣ በርቱ ብለዋል።
ከዚህ ቀደም አፍሪካ ህብረት እኮ ሲመሰረት አንድ የተባበሩት አፍሪካን መመስረት ነበር ዓላማው። ከጅቡቲ፣ ከኬንያ፣ ከሱዳን፣ ከደቡብ ሱዳን፣ ከጎረቤት ሀገሮች ጋር የምንዋሃድበት እድሉ በጣም ትልቅ ነው። ለዚህም እንስራ። ታላቅነት ይጠቅማል፣ የሚጎዳ ነገር የለውም። ስለዚህ የብሔር ብሔረሰቦችን በምናከብርበት ሰዓት ይህንን ዓላማ ግብ ማድረግ አለብን። አንድ የኢኮኖሚ የፖለቲካ ማህበረሰብ ለመፍጠር እንረባረብ።
በዚህ ዝግጅት የሚሳተፉ የየክልሎቹና የሁለቱ የከተማ መስተዳድሮች ተወካይ ቆነጃጀት የሰላምና የአንድነት አምባሳደር በመሆን በክልሎች መካከል ሰላምን የማስፈንና ወንድማማችነትን ለማጠናከር በየአካባቢያቸው የሚሰሩ የበጎ አድራጎት ስራዎችን የማስተባበርና የመምራት ስራን በኃላፊነት እንደሚሰሩ ታቅዷል።
አንድነታችንን ማጠናከር ነው። ሁለተኛው ደግሞ ሰላማችንን የማስከበር በምንችለው አቅም እኛ እዚህ ተወክለን የመጣ ነው በሰላምና በአንድነት እንድንሰብክ ተደርገን እኛም በፍላጎት ነው እንትን ያልንበትና ትልቅ ፋይዳ አለው።
እኛ ኢትዮጵያውያን ነን፣ ሁላችን አንድ ነን። እዚህም እዛም እሱም እሷም አንድ፣ ዞሮ ዞሮ ኢትዮጵያ ተወለድን ኢትዮጵያውያን ነን። ስለዚህ አንድነት ይኖረን፣ ፍቅር ይኖረን። እንግዲህ እግዚአብሔር ይጠብቀን።
ከሚያለያዩን ነገሮች የሚያቀራርቡን ነገሮች ብዙ እንዳሉና በሰላማችን ላይ ከሰራን፣ ከተባበርን፣ ከተፋቀርን፣ አንዱ አንዱን ካከበረ more አምራች ዜጋ ልንሆን እንችላለን። ዓለም በደረሰችበትም ደረጃ ልንደርስ እንችላለን።
ሚሊዮን ብርሃኔ የአምባሳደሩ።